በጣም ትልቅ ነገር ነው። ያው አድርጌልሽ አላቅም ረጅም ጊዜ፣ ማለት ያ አስፈላጊ ነው ብዬ ስላላሰብኩ፣ በዛን ሰዓት የሚያስፈልጉ ወይም ቅድሚያ የሚሰጡ ነገሮች ስለነበሩ ነው። ዛሬ አንድ surprise አለሽ። እሱም surprise ምን እንደሆነ ላሳይሽ። ምን ይመስልሻል? እስኪ።
እማ እማ የጎጇችን ማገር ግርማ፣ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ።
እስኪ ለክተሽው እናይና ከዛ እናወራለን ማለት ነው። ቆመሽ አሳያቸው እስኪ አንዴ ቆሚ፣ ደስ እንዲል። አላማረባትም? ቤተሰብ እዋት እስኪ አላማረባትም? የኔ ቆንጆ እናት።
ትንስዬ አንቺ እኔ እንዲህ ስላረግሽልኝ እኔ በጣም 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 ነው ባመሰግንሽ። ምን ላርግልሽ? እኔ ምን ልሁን እናቴ፣ በጣም አመሰግንሻለሁ።
ኧረ አታልቅሽ እናቴ፣ ዛሬ ልታለቅሽ ነው እንዴ? ኧረ እናቴ ዛሬ አይለቀስም እኮ። ሰላም እንዴት ናችሁ? የትንሱ ግሬስ family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሳምንቱ ቆይታ እንዴት ነበረ? እኛ ጋር በጣም ቆንጆ ነበረ። ዛሬ ደግሞ በአዲስ ነገር መጥቻለሁ እና እንዴት ናችሁ? ቆይታ አሪፍ ነበር ወይ? እኛ ጋር በቃ በጣም ደስ ይላል ከማዘሯ ጋር እንደገና ደግሞ ያው ጓደኞችንም አግኝቻለሁ። ከነ ቢኒ ጋር ቪዲዮ እየሰራው ነው እና ቪዲዮዎቹን በዚህ አጋጣሚ እዩዋቸው። አሪፍ አሪፍ ቪዲዮ እየሰራን ነው። Prank እየተደራረግን ነው እና ብቻ አሪፍ ቆይታ ነው ያለኝ። ጓደኞችንም ስላገኘው በጣም ደስ ብሎኛል። ያው እነ ሩታም አደራ ባሉት መሰረት እነ ቢኒም እየተንከባከቡኝ ነው። በቃ ምን ልበላችሁ በጣም ተመችቶኝ ነው ያለሁት እና እግዚአብሔር ይመስገን። እናንተም ደግሞ ከጎኔ ሆናችሁ ዩቲዩቤን subscribe፣ like፣ share እያረጋችሁልኝ ነው። በጣም ነው የማመሰግነው። በጣም እያበረታታችሁኝ ነው እና እኔ ምንም ማለት ቃላት የለኝም። በቃ ምን ልበላችሁ prank ሁላ በተደረግኩ ቁጥር ይከፋችኋል ምናምን እና በቃ ቤተሰቦቼ በጣም ነው የምወዳችሁ። በቃ ወዳችኋለሁ። በጣም ነው የምወዳችሁ ቤተሰቦቼ። ዛሬ ደግሞ ከማን ጋር እንደምመጣ እስኪ ጠርጥሩ። ከማዘር ጋር ዛሬ እመጣለሁ ማለት ነው። ማዘርን ዛሬ አንድ surprise እናረጋታለን። ታያችኋል። እስኪ ገምቱ ምን እንደሆነ። በባለፈው ቪዲዮ ያው ማዘሯ ስታለቅስ ምናምን አይታችሁ ያለቀሳችሁ አላችሁ እና ያው እሷ ደስ ብሏት ነው ያንን ነገር እንትን ያለችው። ማለት ያው ስለኔ ብዙ ማውራት አትችልም። ስለኔ ስጠይቅ በጣም sensitive ናትና ለዛ ነበር ያለቀሰችው። እና ዛሬ መካሻ ለምን እናቴ ታልቅስብኝ ብዬ መካሻ አዘጋጅቼላታለሁ። Surprise ነው። እሷ ይሄንን አታውቅም። ያው ታዩታላችሁ። ያው በአብዛኞቻችሁ ትገምታላችሁ ብዬ አስቤያለሁ። በፔስታል ውስጥ ምንድን ነው ያለው ምናምን ብላችሁ ትገምታላችሁ። እስኪ ዛሬ ማዘራን እስኪ በቃ ፏ ላርጋት ብዬ ነው እና ጠርቻታለሁ። እየመጣች ነው፣ ያለሁበት ቦታ ነግራታለሁ። እኔ አስቀድሜ ወጣውና ከዛ ቦታውን ስለምታውቀው ነይ ብያታለሁ። እሷ እስከምትመጣ ድረስ አብረን እንጠብቃታለን። ማዘሯ ምን እንደምትል እራሱ አላውቅም። ማለት በጣም ነው ደስ የሚላት ብዬ አስባለሁ። ምክንያቱም ያው ብዙ ጊዜ እኔ ነኝ እንደዚህ የሚያስፈልጋትን ነገር ማሟላላት እኔ ነኝ። ግን ዛሬ ግን በጣም ደስ ይላታል ብዬ ነው የማስበው። ማለት ይሄ ነገር ካረኩላት በጣም ቆይቷል፣ በጣም ረጅም ጊዜ ነው እና በቃ እንደምትደሰት አልጠራጠርም። ምን እንደምላችሁ እራሱ አላውቅም። ብቻ እኔም በጣም ነው ደስ ያለኝ ይሄንን ነገር ማድረግ ስለቻልኩኝ። በቃ እኔ እንጃ ምን እንደምላችሁ አላውቅም። እስኪ አብረን እናያለን ምን እንደምትል። በጣም ደስ ይላታል ብዬ አስባለሁ። የገዛሁላት ነገር ልብስ ነው እና አሪፍ የሚያምር ሽፎን ነው። ምርጫ ላይ ጎበዝ ነኝ። በኋላ ታደንቁኛላችሁ። ጎበዝ ነኝ ምርጫ። እውነት እኔ ደስ የሚለኝ ነገር በቃ ምርጫ ላይ አንደኛ ነኝ።
ብዬ ነው የማስበው። ምክንያቱም ሰዎች እንደዚህ ለመግዛት ምናምን ሲወጡ ይዘውኝ ሲሄዱ አሪፍ ነገር ነው እንትን ማማረጣቸውና በዛ በጣም ደስ ይላቸዋል። ወይኔ ትንሱ ብቻ ታውቂያለሽ ይሉኛልና ለማዘሯም አሪፍ ልብስ ነው እንትን ያልኩት፣ ልኬቷን ማለት ነው አላቆም በደንብ፣ ምክንያቱም ቆይቷል። እኔ ልብስ ከገዛሁላት እንደዚህ ልብስ ነገር ምናምን ከገዛን እኔ ማዘሯ በጣም ቆይቷል። ምክንያቱም ያው የሚያስፈልጉንን መጀመሪያ ማስቀደም ያለብን ነገር ስለሆነ የምናስቀድመው እንደዚህ አይነት ነገር ካረግን በጣም ቆይቷል። እውነት የምሬን ነው። የነበረንን ነው እያጠብን ምናምን የምንለብሰውና ይሄ ነገር ካረኩላት በጣም በጣም እውነት ረጅም ጊዜ ነው። ልኬቷን አላውቀውም፣ ግን እንዲህ አብራኝ ስለምትሆን በግምት ምናምን ነው የገዛሁት። ይብቃት አይብቃት አላውቅም። ነገር ግን ካልበቃትም ይዘሽ ነይ ስላሉኝ ችግር የለውም፣ ግን ይበቃታል ብዬ አስባለሁ። እውነት እንዴት እንደሚያምርባት በቃ አሁን ራሱ ስስለው ምን ብዬ ልንገራችሁ። ማዘሯ ደግሞ ሰውነቷ ያምራል። የምር ፊት ደግሞ በጣም ቆንጆ ነበረች። ለእኔ ብላ ነው ብቻ እንደዚህ የሆነችውና ዛሬ ማልቀስ የለም፣ ማልቀስ አልፈልግም። ግን በቃ ይሄም እንደሚያምርባት ከእንግዲህ ደግሞ በቃ ፏ በቃ እንደምንም ብዬ ተጣጥሬ ሰርቼ ማዘሯን ፏ ማድረግ አለብኝ ብዬ ነው የማስበው። በሁሉ ነገር በ mental ዋ ቢሆን physically ቢሆን በቃ በጣም ደስተኛ እንድትሆን ነው ማድረግ የምፈልገው። ምክንያቱም እኔ አሁን የምኖረው ለማን ነው? ለእናቴና ለእናቴ ብቻ ነው እና እሷ ደግሞ አትከብደኝም። ያው ትምህርቴንም እየተማርኩ ስራዬንም እየሰራው እናቴን አዘንጬ ማኖር ነው የምፈልገው። ብዙዎቻችሁ ደግሞ እንደምትደሰቱብኝ አልጠራጠርም። በዚሁ መሀል ደግሞ ዩቲዩቤን subscribe ያላደረጋችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ እናንተም እንድታግዙኝ በትህትና ጠይቃለሁኝ እና ማዘሯን ደግሞ አብረን እንጠብቃታለን። Family፣ በጣም ደስ ስላለኝ ነው። ይህንን ማለት ምናልባት ትንሽ ነገር ሊሆን ይችላል፣ ግን ለእኔ በቃ ምን ልበላችሁ በጣም ትልቅ ነገር ነው። የምሬን ነው ማለት በቃ እስኪ ኖሯችሁ ማለት ነው ለማዘራችሁ ስታረጉ ብዙ ጊዜ አድርጋችሁላት የምትመኙት ነገር አድርጋችሁት የማታውቁት ነገር ሲደረግላችሁ በጣም ነው ደስ የሚለው እና ምን ብዬ እንደምነግራችሁ አላውቅም። እውነት እንጠጣ። Cheers። እና ማዘሯን እንጠብቃታለን። በቃ ስለ ጓጓ ቶሎ ብትመጣልኝ ደስ ይለኛል። እስኪ አብረን እንጠብቃት።
እናቴ እንዴትና መቼ እንደሆነ አላውቅም፣ ግን እመኚኝ እኔ ልጅሽ አንድ ቀን አንድ ቀን አኮራሻለሁ። ቀኑ ቅርብ የሆነ ሩቅ እሱንም አላውቅም፣ ግን እመኚኝ እኔ ልጅሽ የዘወትር የደስታሽ ምንጭ፣ የፈገግታሽ ምክንያት፣ የለውጥሽ ምሰሶ፣ የማመስገኛሽ አካል፣ ምርኩዝ መደገፊያሽ እሆናለሁ። እመኚኝ የኔ እናት፣ እኔ ልጅሽ አንድ ቀን አንድ ቀን ቃሌን ሁሉ ሙሉ አደርጋለሁ።
ማዘሯ መጣች።
እማ እማ የጎጇችን ማገር ግርማ፣ የፊትሽ ቁንጅና ገረመኝ የጥርስሽ ንጣቱ፣ ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ።
እናቴ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነሽ ወይ? እስኪ ሰላም በያቸው። የኔም የትንሱ ቤተሰቦች እንዴት ናችሁ በያቸው።
የትንሱ ቤተሰቦች ደህና ናችሁ? እንዴት ናችሁ?
ደህና ናችሁ ወይ? ሳምንቱ እንዴት ነበር በያቸው፣ ጠይቂያቸው።
ሳምንቱ እንዴት ነበር? ደህና ናችሁ?
እግዚአብሔር ይመስገን ደህና ናቸው። ያው እኔ የአብዛኞቹን ቆይታቸውን ስለማቅ ስለማወራቸው ማለት ነው። እና እናቴ እንዴት ነሽ? የባለፈው ቪዲዮ አይተው በቃ እንዴት እንደወደዱሽ እውነት። አንቺ ሳትወጃቸው?
በጣም ነው የምወዳቸው።
እስኪ ንገሪያቸው እንደምትወጃቸው።
በጣም ነው የምወዳችሁ። ስላበረታታችኋት ተባረኩ፣ እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ።
እሺ፣ ያው እንደምትወዳችሁ ነግራችኋለች። ዛሬ ነው ያልኩሽ ምክንያት በቃ በጣም ትልቅ ነገር ነው። ደስ እንደሚልሽ ተስፋ አድርጋለሁ። በጣም ትልቅ ስጦታ አለሽ ከእኔ ነው። እውነት ምን ይመስልሻል? እስኪ ጠይቂ።
እኔ እንጃ፣ እኔ እንጃ።
እውነት ምን እንደሆነ?
ምንም አላውቅም።
በጣም ትልቅ ነገር ነው። ያው አድርጌልሽ አላውቅም ረጅም ጊዜ፣ ማለት ያ አስፈላጊ ነው ብዬ ስላላሰብኩ በዛን ሰዓት የሚያስፈልጉ ወይም ቅድሚያ የሚሰጡ ነገሮች ስለነበሩ ነው። ዛሬ አንድ surprise አለሽ። እሱም surprise ምን እንደሆነ ላሳይሽ።
አዎ።
ምን ይመስልሻል? እስኪ
ልብስ ነው።
እስኪ ለክተሽው እናይና ከዛ እናወራለን ማለት ነው። ለክተን እንምጣ፣ ለብሰን እንምጣ። ነይ እንውረድና አልብሽሽ ትመጫለሽ ማለት ነው። ቦርሳሽን አስቀምጪ።
በኖርኩበት እድሜ በስካሁን ዘመን እንዳንቺ ምወደው ሰው የለኝም እኔ። ትላንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው። በጣም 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 ነው የምወድ።
እስኪ እናቴ ቆመሽ አሳያቸው። እስኪ አንዴ ቆሚ፣ ደስ እንዲል። አላማረባትም? ቤተሰብ እያት እስኪ አላማረባትም? የኔ ቆንጆ እናት ደግሞ በጣም ቆንጆ ነሽ ብለውሻል ሁሉም። ቁጭ በይ በቃ አሁን። እሺ እንዴት ነው?
ደህና ነው። ይሄን ስላረግሽልኝ ልጄ በጣም ተባረኪ።
አሜን።
እግዚአብሔር ይባርክሽ።
አሜን።
ጸጋ ያብዛልሽ።
አሜን።
አንቺ የበረከት ልጅ ነሽ፣ በረከት ሁኚ።
አሜን።
ለሁሉም እንድትተርፊ ትንስዬ አንቺ እኔ እንዲህ ስላረግሽልኝ እኔ በጣም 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 ነው ባመሰግንሽ። ምን ላርግልሽ? እኔ ምን ልሁን እናቴ፣ በጣም አመሰግንሻለሁ።
ኧረ አታልቅሽ እናቴ፣ ዛሬ ልታለቅሽ ነው እንዴ? ኧረ እናቴ ዛሬ አይለቀስም እኮ። እናቴ አታልቅሽ እንዴ! ዛሬ እኮ ደስ እንዲልሽ ነው እናቴ።
በቃሽ።
አታልቅሽ ነይ ነይ እናቴ በቃ አይንሽ እኮ እያመመሽ ነው አሁን፣ አታልቅሽበት። በዚህ እንትን ትይዋለሽ። ለምንድን ነው የምታለቅሽው እናቴ? አሁን ደስተኛ ነው መሆን ያለብሽ። እሺ ወደድሽው? ያምራል። ምርጫዬ ከለሩ እግዚአብሔር
በጣም ያምራል። እውነት በጣም ነው የሚያምር። ቆንጆ ሁንልኝ፣ ተባረኪልኝ።
አሜን እናቴ።
ከዚህ በላይ ይስጥሽ።
አሜን።
ተባረኪ።
አሜን።
እግዚአብሔር ይስጥሽ።
አሜን እናቴ። አንቺም እድሜ ጤና ሰጥቶሽ እናቴ ከዚህ በላይ ይሄ ትንሽ ነው ገና በቃ ብዙ ነገር የምትፈልጊውን ኖረሽ ማታውቂውን ኑሮ እግዚአብሔር እኔም አንቺንም እድሜ ጤና ሰጥቶን እናቴ አንቺን ፏ አድርጌ ማኖር ነው ፈልገው። እግዚአብሔር ጤና እድሜ ብቻ ይስጠኝ እንጂ እናቴ አንቺ ለእኔ አትከብጅኝም። ለእኔ አንቺ ሸክሜ አይደለሽም፣ ወርቄ ጌጤ ነሽ። ሰው ጌጡን እንዴት እንትን ይላል? ጌጤ ስለሆንሽ ገና ገና ይሄ ምን አይተሽ ነው ባለፈው በቃ እንደዛ ስታዝኝ በቃ እንደምንም እንትን ብዬ ይሄንን በቃ እስኪ እናቴ ይሄ ነገር ካረኩልሽ ረጅም ጊዜ ነው ታውቂያለሽ። እና እንደዚህ አይነት ነገር አድርጌ አላቅም፣ ቆይቷል በጣም። እስኪ እናቴን ላስደስታት ብዬ ነው። እናቴ ደስ ስላለሽ በጣም ደስ ብሎኛል።
እግዚአብሔር ይባርካችሁ፣ ተባረኩ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ጤና ይስጥልኝ።
አሜን።
ተባረኩ።
አሜን።
በጣም ነው የምወዳችሁ።
አሜን።
እድሜ ጤና ይስጣችሁ።
አሜን።
አመሰግናለሁ።
አሜን እናቴ ያው ተመርቃችኋል። እኔ ብቻ ለምን ልመረቅ? ምክንያቱም ይሄን በእናንተ ስለሆነ ማለት ነው። እና በጣም ነው እኔም የማመሰግናችሁ፣ በጣም ነው የምወዳችሁ። እና ዛሬ በቃ ከእናቴ ጋር ደስ የሚል ጊዜ እናሳልፋለን ማለት ነው። እኔ እንጃ ይሄንን በማድረጌ እንዴት ደስ እንዳለኝ፣ ደግሞ ልኳ ነው። ምንም አልሳትኩም። ጎበዝ አይደለሁ? ትንሽ እንደ ቁመት ነው እንጂ እሱም ደግሞ ቁመት ለማዘሮች ዘርፈፍ ሲል ደስ ይላልና የሆነ ግርማ ሞገስ ስለሚሰጣቸው ማለት ነውና በቃ እኔ እንጃ እንዴት ደስ እንዳለኝ። ሰው እንደዚህ ይሳካለታል። እስኪ ልጠጣ ለራሴ። Cheers። እና ቤተሰቦቼ በቃ እኔ እንጃ እንዴት ማለት ኖሯችሁ ባላችሁ ነገር እናታችሁን ስታግዙ በጣም ነው ደስ የሚለው። እኔ ደግሞ እናቴን ብቻ አይደለም ማገዝ የምፈልገው፣ እግዚአብሔር ፍቃዱ ከሆነ ነገሮች ከተስተካከሉልኝ ጠዋሪ ያጡ ብዙ እናቶች አሉና እነሱንም እንደዚህ ባስደስት፣ እውነት የምሬ ነው፣ ብመረቅ በጣም ነው ደስ የሚለኝ። ምክንያቱም ለራሳችሁ የሆነ ነገር ሸልማችሁ እና ለሰው ስጦታ ወይም ደግሞ ለሰው በቃ ይሄ ያስፈልገዋል ብላችሁ የምትሰጡት ነገር ደስታው እኩል አይደለም። ለሰው ስታረጉ፣ ለሰው አድርጋችሁ የሰውን ደስታ እንደማየት እውነት በህይወታችሁ ምንም ነገር እኔ እንጃ አላቅም። እኔ ደስ ይለኛል ለሰው ማድረግ፣ እግዚአብሔርን የምሬ ነው። ባለኝ አቅም ሰዎችን ብረዳ እንደውም ትልቅ በቃ በጣም ሁሌም ምኞቴ ምን እንደሆነ ታውቃላችሁ? ጠዋሪ ያጡ ብዙ እናት አባቶቻችን ጎዳና ላይ ሳይ እውነት የምሬ ነው በጣም ነው የምሰበረው። በጣም ምክንያቱም አስቡት እስኪ እኔ እንጃ እነሱ በሚያርፉበት ጊዜ እንደዛ ሆነው ሳይ እውነት በጣም ነው ልብ የሚያዝነውና ሁሌም ምኞቴን ተናግሬ አላቅም፣ ግን በጣም የምመኘው ነገር በህይወቴ ትልቅ ልክ እንደነ መቄዶንያ ምናምን የሆነ በቃ ይሄ አዛውንቶችን የምረዳበት ነገር ከፍቼ በቃ እነሱን ሁሌ እድሜ ልኬ ሳገለግል ባሳልፍ በጣም ነው ደስ የሚለኝ። ምክንያቱም በቃ ትንሽ እድሜ እኮ ነው የምንኖረው፣ ማለት ብዙ እድሜ አይደለም ይሄን ያህል በህይወታችን የምንኖረውና ያቺን እድሜ ሰዎችን እየረዳን፣ ሰዎችን እያገዝን፣ ሰዎችን እያስደሰቱ መኖር ምን ያህል ደስ ይላል። እውነት የምሬን ነው። አሁን እናቴ ወላጅ እናቴ ናት፣ ግዴታዬ ነው። ይሄንን ሳረግላት ደስታዋን ሳየው እግዚአብሔርን የምሬን ነው ላለብሳት ታች ወርደን ነበርና እንዴት ደስ እንዳላት በቃ ያንን ሳይ እንዴት ደስ እንዳለኝ እና ለራሴ የሆነ ነገር ከማደርገው ይልቅ ለሰው እንደዚህ አድርጋችሁ እንዴት ምን ያህል ደስታ እንደሚሰጥ እኔ እንጃ ልነግራችሁ አልችልም። በጣም ነው እውነት ደስ ያለኝ ዛሬ። እና እኔ እግዚአብሔር ደግሞ በዚሁ ብቻ እንዲያስቀረኝ አልፈልግም። እናቴ ጋር ብቻ ሳይሆን ለሌሎች እናቶች አባቶች ማረፊያ አድርጎኝ በቃ ሁሌ ስመረቅ መኖር፣ ሳገለግላቸው ስርስራቸው የምሬን ነው ጸጉራቸውን ሳጥብ ጥፍራቸውን ስቆርጥ በቃ ያ ህይወት እንዴት ደስ እንደሚል እኔ እንጃ አላቅምና እግዚአብሔር እድሜ ጤና ይስጠንና እኔም እናቴ በቃ ያንን ነገር ብናደርግ ለሰዎች ከእናቴ ጋር የተጋገዝኩ ያንን ነገር ባደርግ በጣም ነው ደስ የሚለኝ። እዚህ ቡታጀራ ውስጥ በቃ እንደዚህ አይነት ነገር የለም እና ያንን ነገር ማድረግ ብችል ደስ ነው የሚለኝ። እግዚአብሔር ብቻ እድሜ ጤና ይስጠን እና እኔንም ደግሞ የምታግዙኝ ቻናሌን subscribe፣ like፣ share እያረጋችሁ አበረታቱኝ እና እኔ ብዙ ህልም አለኝ ብዬ ነው የማስበው። ያንን ህልሜ ደግሞ እንዳሳካ ከእግዚአብሔር ጋር ጸልዩልኝ። ጸሎት ነው ዋናው። እኔ በጸሎት የማምን ሰው ነኝና ጸሎት አድርጉልኝ። በጣም ነው የምወዳችሁ። በዚሁ አጋጣሚ ሩታዬም እናቷን ስላገኘች በጣም ነው ደስ ያለኝ። ሳላወራ ማለፍ ስለማልፈልግ ነው። ሩታዬ ደስታሽ ደስታዬ ነው እና በጣም ነው ደስ ያለኝ። ማዘርንም ስላየናት በጣም ብዙ family ዎቻችን ደስ ብሏቸዋል። በጣም ነው ደስ ያለኝ። እናቴም የሩታን እናት አሳይቻት ነበርና በጣም ነዋ ደስ ያለሽ እናቴ።
አዎ በጣም ደስ ብሎኛል።
እስኪ እሷን መርቂያት ሩታዬ።
ሩታዬ ተባረኪ፣ እግዚአብሔር ይባርክሽ፣ ጸጋ ልበሺ፣ ጸጋ ያልብስሽ፣ በልጅ ተባረኪ፣ በኑሮ ተባረኪ።
ያው ሩታዬንም አብርሽንም መርቂው እንዴ በዚህ አጋጣሚ።
አብርሽ ተባረክ፣ እግዚአብሔር ይባርክህ።
እና ያው ሩታዬ በጣም ነው ደስ ያለኝ። እናትሽ ከጎንሽ ሆነሽ ያ ሁሉ ነገር አሳልፈሽ፣ ብዙ ነገር እንዳሳለፍሽ አውቃለሁኝ። ያ ሁሉ ነገር አሳልፈሽ አሁን ደስተኛ ስለሆናችሁ፣ በጣም በቃ እርቅ ስለወረደ እኔ እንዴት ደስ እንዳለኝ ልነግራችሁ አልችልም። እና ቪዲዮአችሁን ትላንትና እያየሁት ነበር። በጣም ነው ደስ ያለኝ። እግዚአብሔርን ምን ብዬ እንደምናገር አላውቅም። በጣም ነው ደስ ያለኝ። በጣም ነው የምወዳችሁ family ዎቼ። እናንተም ለቤተሰባችሁ በቅታችሁ በስደት ያላችሁ አገራችሁ መታችሁ እናት አባታችሁን የምታስደስቱ ያድርጋችሁ። ያው ስመርቅ እንደ ሽማግሌ ነው እና ያ ውስጤ ላይ ሽማግሌ ሴትዮ አለች ያልታወቀች እና ለዛ ነው። እናቴን እያሳኳት ነው። እና family ዎቼ በጣም ነው የምወዳችሁ። እናንተንም በቃ ዛሬ እመርቃችኋለሁ ዝም ብዬ እና አሜን በሉ ይደርሳል። እሺ የልጅም ምርቃት ይደርሳል። የሽማግሌ ብቻ አይደለም፣ የትልልቅ ሰው ብቻ አይደለም፣ የኔም ይደርሳል። እና እናንተም እናታችሁን አባታችሁን የምትስሙበት ጊዜ ያድርግላችሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ዛሬ በቃ ምርቃት ነው። ሀገራችንን ሰላም ያድርግልን፣ መተሳሰቡን ፍቅሩን ያድለን ቸሩ መድኃኔዓለምና በጣም ነው የምወዳችሁ family ዎቼ። አሁን ከማዘሯ ጋር ነኝ የማሳልፈው። ቻው፣ እስኪ ቻው በያቸው ናት። እንወዳችኋለን።